በሌሎች መጠቀሚያ ሆኖ የከሸፈው የኩርዲስታን የነጻነት ትግል። ሀገር የመሆን ነጻነት ካስገኘልን ብለው ማንም ደፍሮ ባልተጋፈጠበት ጊዜ አይኤስአይኤስን ተዋግተዋል። በሶሪያ ከአሜሪካ ጎን ቆመው ነበር። በኢራቅ ለነጻነት ደም አፍስሰዋል። በቱርክ አምፀው በኢራንም ተቃወሙ። ሆኖም ኩርዶች አሁንም ድረስ የራሳቸው ሀገርም ሆነ ሉዓላዊ ሆነው የሚያስተዳድሩት ግዛት የላቸውም። በአራት ሀገራት በቱርክ፣ ኢራቅ፣ ሶሪያ እና ኢራን ውስጥ ወደ 40 ሚሊዮን የሚጠጉ ኩርዶች ያለ ሀገር ይኖራሉ። እንደ ኩርዶች አጋር ባለው ደጋግሞ የተከዳ፣ በጠላቶቹ የተደቆሰና እጣ ፈንታው በሀያላን ቁጥጥር ስር ውሎ መጠቀሚያ የሆነ ሕዝብ እንደሌለ በድፍረት መናገር ይቻላል። ዘመናትን ተሻግሮ የካበተ ታሪክና ልዩ ባህል ያላቸው ኩርዶች ለብዙ አስርት ዓመታት ነፃና ሉዓላዊ ሀገር የመመስረት ትግል ሲያካሂዱ ቆይተዋል። ነገር ግን ምኞታቸው በቅኝ ገዢዎች፣ በውጭ ኃይሎችና በራሳቸው የውስጥ ክፍፍል ጭምር ደጋግሞ ከሽፏል። በዚህ ዝግጅታችን ከኩርዶች የሀገርነት ጥያቄ ጀርባ ያለውን እውነተኛ ታሪክ ከአንደኛ የዓለም ጦርነት በኋላ ከተሰወሩ ተስፋዎች ጀምሮ ከአይኤስአይኤስ ጋር በተደረገው ጦርነት ወቅት እስከገጠማቸው ክህደት፣ በነዳጅ ከበለጸገ የኢራቅ ምድር እስከ ደቡብ ምስራቅ ቱርክ ተራሮች ድረስ ኩርዶች ለነጻነት ብለው እንዴት የሌሎች መጠቀሚያ እንደሆኑ፣ ከዚያም እንደተገለሉና ዛሬም ድረስ ሀገር መሆን እንደተከለከሉ እንቃኛለን። ቻናላችንን subscribe በማድረግ አብራችሁን ቆዩ። የኩርድ ሕዝብ ሙሉ በሙሉ እውቅና ያለው፣ ለረጅም ጊዜ የጸና፣ የራሱን የቻለ ኩርዲስታን የሚባል ብሔራዊ መንግስትም ሆነ ሉዓላዊ ሀገር ኖሮት አያውቅም። ነገር ግን በታሪክ ውስጥ ነፃ ሀገርን ለመመስረት ብዙ ሙከራዎችን አድርገዋል። እነዚህ ተደጋጋሚ ጥረቶች ምንም እንኳን በአጭር የተቀጩ ቢሆኑም አታካች በሆነው የኩርድ ሕዝብ የነጻነት ትግል ውስጥ ተጠቃሽ ሆነው አልፈዋል። ከመጀመሪያዎቹ አስደናቂ ሙከራዎች አንዱ የተደረገው ከአንደኛ የዓለም ጦርነት በኋላ ሼክ ማህሙድ ባርዛንጂ እንደ አውሮፓውያን አቆጣጠር በ1922 ዓ.ም የአሁኗ ኢራቅ ውስጥ የነበረውን ግዛት በመገንጠል የኩርዲስታንን መንግስትነት ባወጁበት ጊዜ ነበር። በባርዛንጂ የተመሰረተው መንግስት በወቅቱ በአጎራባች ሀገራት በነበሩ የኩርድ ጎሳዎች ድጋፍ እየተደረገለት ጭምር ከእንግሊዝ ቅኝ ገዢዎች ጋር ተዋግቷል። ይሁን እንጂ እንግሊዞች በአጭር ጊዜ ውስጥ የነበረውን መንግስት ከ2 ዓመታት በኋላ በ1924 ማፍረስ ቻሉ። ከ2 አስርት ዓመታት ቆይታ በኋላ በ1946 የማሃባድ ሪፐብሊክ በኢራን በሚገኙ ኩርዲስታኖች ተቋቋመ። ከሁለተኛው የዓለም ጦርነት በኋላ የነበረውን ትርምስና በሶቪየት ህብረት የተደረገለትን ድጋፍ በመጠቀም ሪፐብሊኩ ነፃ መሆኑን አወጀ። ሆኖም በምዕራቡ ዓለም የሚደገፈው የኢራን ጦር ኃይል ምክንያት ኢራን ውስጥ በሚኖሩ ኩርዶች የተቋቋመው የማሃባድ ኩርዲስታን ሪፐብሊክ በጥቂት ወራት ውስጥ ፈረሰ። ኩርዶች ለነጻነት በሚያደርጉት ትግል በተደጋጋሚ የሌሎች ኃይሎች መጠቀሚያ ሆነዋል። ድጋፍ እናገኝበታለን ባሏቸው የተለያዩ ጂኦፖለቲካዊ ጨዋታዎች ውስጥ እየገቡ አሻንጉሊቶች ሆነው ለውጭ ኃይሎች ስልታዊ ጥቅም ሲሰጡ ቆይተዋል። በጀግንነት የማይታሙት ኩርዶች ሀገር የመመስረት ፍላጎታቸው ለዘመናት በትውልድ ቅብብሎሽ የጸና ቢሆንም ትግላቸው ቀድሞ በነበረው League of Nation ም ሆነ አሁን ባለው የተባበሩት መንግስታት ዘንድ እዚህ ግባ የሚባል ቅቡልነት አልነበረውም። እዚህ ላይ መስተዋል ያለበት በአራቱም ሀገራት የሚኖሩት ኩርዶች አንዳቸውም ተሳክቶላቸው ነፃ ሀገር መፍጠር ባይችሉም ባለፉት 100 ዓመታት የመካከለኛው ምስራቅን ፖለቲካ በመቅረጽ፣ ከውጭ ወራሪዎች ጋር በመዋጋትና የተለያዩ ኃይሎች ጋር ጥምረት በመፍጠር ታላቅ የነጻነት ተጋድሎ አድርገዋል። ሆኖም በነጻነት ትግላቸው ለሌሎች ያበረከቱት አስተዋጽኦ ቢኖርም እውነተኛ የነጻነት ጊዜ ሲመጣ ሁልጊዜ እየተከዱ ኖረዋል። የኩርዶች ሌላኛው ታሪክ የማያቋርጥ የውስጥ መከፋፈል ነው። የኩርድ ህዝቦች አሰፋፈር በአራት ሀገራት በኢራቅ፣ በሶሪያ፣ በቱርክ እና በኢራን ውስጥ ተከፋፍሎ የሚገኝ ነው። ይህ ክፍፍል ኩርዶች አንድ ግንባር ለመፍጠር እንዳይችሉ አድርጓቸዋል። ከአንደኛ የዓለም ጦርነት ጀምሮ የተዘረጉት ድንበሮችና ቀጥለው የተካሄዱት ግጭቶች ኩርዶችን በእነዚህ አራት ሀገራት ተበታትነው እንዲቆዩ አድርጓቸዋል። ይህ ክፍፍል ፖለቲካዊ ብቻ ሳይሆን ወጥ ያልሆነ ባህላዊ፣ ኢኮኖሚያዊና ማህበራዊ ገጽታ የሚስተዋልበት ጭምር ነው። ይህ የውስጥ ክፍፍል የኩርዶችን የነጻነት ትግል ውድቀት ለመረዳት መሰረታዊ ነው። የኩርድ ህዝብ በአራት ሀገራት ተከፋፍሎ ከሰፈረ በኋላ በየሀገራቱ የነበረው ህዝብ የራሱን እውቅና፣ ራስን በራስ የማስተዳደር ወይም የነጻነት ትግል ጀመረ። ነገር ግን የነበሩባቸው ሀገሮች የኩርድ ብሔርተኝነትን ለመጨፍለቅ ጠንካራ ምክንያቶች ነበራቸው። በቱርክ በነበረው ጥብቅ የጸረ ብሔርተኝነት ፖሊሲ ኩርዶች ከሌላው ህዝብ ጋር ለመዋሃድ ተገደዋል። ኩርድ የሚለው ቃል እንኳን ለብዙ አስርት ዓመታት ታግዶ ነበር። በ1980ዎቹ የፒኬኬ ወይንም የኩርዲስታን ሰራተኞች ፓርቲ አመጽ ባስነሳበት ወቅት ፓርቲውን ይመራው በነበረው የማርክሲስት ሌኒኒስት ቡድን አማካኝነት በአንካራ ላይ የታጠቁ አማጽያንን በማሰማራት ከ40,000 በላይ ሰዎችን የገደለ ደም አፋሳሽ ግጭት አስከትሏል። በዚህም ምክንያት ቱርክ ፒኬኬን በአሸባሪነት ፈርጀዋለች።
ይህ የአሸባሪነት ፍረጃ ኩርዶችን እንደግፋለን በሚሉት በአሜሪካና በአውሮፓ ህብረት ዘንድ ዘለቄታ ያለው ተቀባይነት ሳያገኝ ቀርቷል። በቀዝቃዛው የዓለም ጦርነት ወቅት አሜሪካ የኢራቅ ኩርዶችን በባግዳድ መንግስት ላይ በማሳመጽ ደግፋለች። ነገር ግን በ1975 አሜሪካ ከሳዳም መንግስት ጋር የነበራት ስምምነት በመቋረጡ የኩርዶች አመጽ ውጤት ለሳዳም ጥቃት እንዲጋለጡ ማድረግ ብቻ ነበር። በዚህ ምክንያት በኢራቅ የነበሩት ኩርዶች በሳዳም ሁሴን ዘመን የዘር ማጥፋት ወንጀል እንደደረሰባቸው ይነገራል። እንደ አውሮፓውያን አቆጣጠር በ1988 የተፈጸመው አስነዋሪ የኬሚካል ጥቃት በሺዎች የሚቆጠሩ ሰዎችን ሕይወት ቀጥፏል። ነገር ግን በ1991 ከባሕረ ሰላጤው ጦርነት በኋላ የኢራቅ ኩርዶች በድጋሚ ከአሜሪካ መንግስት ጥበቃና ድጋፍ ማግኘት ጀመሩ። በተለይም 9/11 ከሚባለው የሽብር ጥቃት በኋላ አሜሪካ አይኤስን በምትዋጋበት ወቅት በሶሪያና በኢራቅ የሚገኙት የኩርድ ተዋጊዎች የዚያን ጦርነት ከባድ ሸክም በመሸከም በሺዎች የሚቆጠሩ የነጻነት ተዋጊዎችን አጥተዋል። በዚህ መስዋዕትነታቸው ሀገር መመስረት ባይችሉም በኢራቅ መንግስት ስር ራስን በራስ የማስተዳደር መብት አግኝተዋል። ዛሬ በሰሜናዊ ኢራቅ የሚገኘው የኩርዲስታን ክልላዊ መንግስት የራሱ ምክር ቤት፣ የራሱ የጦር ኃይል እና የሚመራበት የውጭ ፖሊሲ አለው። ነገር ግን ይህ በአሁኗ ኢራቅ ውስጥ ያለው የኩርድ ህዝብ ራስ ገዝ አስተዳደር ገደብ ያለበትና በከፍተኛ የውጭ ድጋፍ ላይ የተመሰረተ ነው። በኢራን እንደ KDPI እና PJAK ያሉ የኩርድ ፓርቲዎች ለነጻነት ትግል ለማድረግ አመጽ ባስነሱበት ወቅት ጭካኔ የተሞላበት እርምጃ ተወስዶባቸዋል። ከሁለተኛ የዓለም ጦርነት ማግስት ከነበረው የማሃባድ ሪፐብሊክ ውድቀት በኋላ ቴህራን የኩርድ እንቅስቃሴን እንደ ዋነኛ የብሔራዊ ደህንነት ስጋት አድርጋ ስትከላከለው ቆይታለች። የኢራን እስላማዊ ሪፐብሊክ የኩርድ አክቲቪስቶችን እንደ ተገንጣይ ኃይል በመቁጠርና በስጋት ዓይን በመመልከት ማሰርና ክትትል ማድረጉን እስካሁን እንደቀጠለ ነው። በሶሪያ የሚገኙት ኩርዶች የዜግነትና የፖለቲካ መብቶች ለረጅም ዘመናት ተነፍገው ቆይተዋል። በሶሪያ የእርስ በርስ ጦርነት በነበረበት ወቅት YPJ ይባሉ የነበሩት የኩርድ ሚሊሻዎች በሰሜናዊ ሶሪያ ውስጥ የበላይነቱን በመያዝ ሮጃቫ የሚባል መጠሪያ ያለው ከፊል ራሱን የቻለ ክልል አውጀው ነበር። በተጨማሪም አይኤስን በማሸነፍ ረገድ ትልቅ ሚና ተጫውተዋል። ነገር ግን እንደ አውሮፓውያን አቆጣጠር በ2019 ዓ.ም ፕሬዝዳንት ትራምፕ የአሜሪካ ወታደሮችን ከሰሜን ሶሪያ በድንገት ማውጣታቸው የቱርክ ኃይሎች በሶሪያ የሚገኙትን ኩርዶች እንዲወሩና እንዲያጠቁ አስችሏል። ነገሩ ከጅምሩም ግልጽ ነበር። አሜሪካ የሶሪያ ኩርዶችን አይኤስአይኤስን ለመዋጋት አጋር ብታደርግም ወዳጇ የሆነችው ቱርክ በሀገሯ ካለው የፒኬኬ ቡድን ጋር የተገናኙ አሸባሪዎች አድርጋ ወስዳቸዋለች። አሜሪካ በመጨረሻ ለኔቶ አጋሯ ቅድሚያ በመስጠት ኩርዶችን አይኤስን ለማሸነፍ ረድተውም ጭምር ለውለታቸው እንደገና ተቀጡ። አሁንም ድረስ ያቋቋሙት ክልልና ያገኙት ነጻነት የበሽር አልአሳድን መውረድ ተከትሎ በሶሪያ በተመሰረተው አዲስ መንግስትና በቱርክ ተጽዕኖ ምክንያት ጸንቶ ሊቆይ አልቻለም። ደጋግመው ላረጉት ትግል አለመሳካት ሌላኛው ማነቆ ኢኮኖሚ ነው። ኢኮኖሚ በኩርድ የነጻነት ትግል ውስጥ ትልቅ ሚና ይጫወታል። ለአብነት በኢራቅ ውስጥ በኬአርጄ የሚመራው የኩርድ ህዝብ ከፍተኛ የነዳጅ ክምችት ባለው ክልል ላይ የሰፈረ ቢሆንም ወደ ባህር መድረስ የሚችልበት መስመር ፈጽሞ የተዘጋ ነው። ወደብ የለሽ በሆነውና ወዳጅ ባልሆኑ ጎረቤቶች የተከበበው ማንኛውም የኩርዶች ኢኮኖሚያዊ እንቅስቃሴ በቱርክ አሊያም በኢራቅ በኩል ለማለፍ ያዳግተዋል። በ2017 KRG ለነጻነት ህዝበ ውሳኔ አካሂዶ 93% በሚሆነው የኩርድ ህዝብ ዘንድ ድጋፍ አግኝቷል። ነገር ግን ባግዳድ፣ አንካራና ቴህራን ተባብረው ተቃወሙት። ደጋግማ የተገለገለችባቸው አሜሪካም ጭምር ህዝበ ውሳኔውን ለመደገፍ ፈቃደኛ አልሆነችም። ኢራቅ ለህዝበ ውሳኔው አጸፋውን የመለሰችው ቁልፍ የነዳጅ ማደያዎች የሚገኙበትን እንደ ኪርኩክ ያሉ አወዛጋቢ አካባቢዎችን በመዝጋትና የአየር ትራፊክን በማቋረጥ ነው። በዚህ ምክንያት KRG ዋና ገቢዎቹንና የፖለቲካ እንቅስቃሴውን አጥቷል። ኩርዲስታን ነፃ ብትሆንም ወደብ አልባና ህልውናዋን እንደ ስጋት በሚቆጥሩ ሀገራት የተከበበች ትሆን ነበር። የተደረገባት ጂኦግራፊያዊ ማግለል ስልታዊ ነው። የኩርዲስታን ተስፋዎች ዛሬም ድረስ በተጣሉበት ድንበሮች የታሸጉ ናቸው። ከአንደኛው የዓለም ጦርነት በኋላ ከታሰበው ኩርዲስታንን ሀገር የማድረግ ትግል ጀምሮ እስከዚህ ዘመን ድረስ ኩርዶች ነፃና ሉዓላዊ ሀገር ለማግኘት ያደረጉት ጥረት በየጊዜው በውጫዊ ኃይሎች ፖለቲካዊ ጥቅም ላይ የዋለና በውስጣዊ ክፍፍሎች የተዳከመ ሆኗል። ምንም እንኳን በኢራቅ ውስጥ ብዙ ጫና ያለበት የተወሰነ የራስ ገዝ አስተዳደር ቢያገኙም፣ የጂኦፖለቲካዊ አቀማመጣቸው፣ የኢኮኖሚ ጥገኝነታቸውና የዓለም አቀፉ ማህበረሰብ ድጋፍ ማጣት ነፃ ሀገር የመመስረት ህልማቸውን እውን እንዳይሆን አድርጎታል። የኩርዶች ታሪክ የከበባ፣ የክህደትና ያልተቋረጠ የጋራ ብሔራዊ ምኞት ታሪክ ሆኖ ቀጥሏል። አበቃን።